የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬም ድጋሚ ከእሱ እግር ስር እንድንማር ስለጠራን እግዚአብሔርን እጅግ አድርገን እናመሰግናለን። ትላንት ካቆምንበት የምንቀጥል ይሆናል። እንግዲህ ትላንትና የምታስታውሱ ከሆነ ስለ ኢዮሳፍጥ ውሳኔ፣ ስለ ኢዮሳፍጥ ስለወሰነው ውሳኔና ስላስቀደመው ነገር ስንመለከት ነበረ እና ዛሬ ደግሞ ከእሱ ቀጣዩን ሀሳብ የምንመለከት ይሆናል። ያለው ሀሳብ አንደኛ ነገሥት ምዕራፍ 22 ቁጥር 29 ላይ ያለውን ሀሳብ ላይ ተንተርሰን ነው የምንነጋገረው። እስከዛ ድረስም ሊሆን ይችላል የምንነጋገረው እና ያንን ሀሳብ በጌታ ስም አነበዋለሁ። ከዚህ በኋላ የእስራኤል ንጉሥ አክዓብና የይሁዳ ንጉሥ ኢዮሳፍጥ በገለዓድ ምድር በምትገኘው በራማት ከተማ ላይ አደጋ ለመጣል ዘመቱ ይላል። እንጸልይ። ቅዱስና ጻድቅ የዘላለም አምላክ እግዚአብሔር እጅግ አድርገን እናመሰግናለን። በፊት ስለጠራህን እግዚአብሔር አምላክና አባታችን ሆይ ልባችን ወደ አንተ እንዲቀና ስላደረግ ክብር ምስጋና ለአንተ ይሁን። ጌታ ሆይ ዛሬም አንተ እንድታስተምረን፣ ዛሬም አንተ እንድትናገረን፣ የልብህን እንድታጫውተን በኢየሱስ ስም እለምንሃለሁ። ጌታ እግዚአብሔር አምላክና አባታችን ሆይ ከፈቃድ ፈቀቅ እንዳንል በኢየሱስ ስም አንተ ጠብቀን። እናመሰግናለን ስለምትናገረን ክብር ምስጋና ለአንተ ይሁን። ስጋና ደም ጸጥ ይበል፣ አንተ ብቻ ተናገር። በጌታ በኢየሱስ ስም አሜን። እግዚአብሔር ስም የተመሰገነ ይሁን። ትላንትና እንደተነጋገርነው ስለ ኢዮሳፍጥ ታላቅነት በአንድ በኩል አውርተን ነበር። ኢዮሳፍጥ በምን መልኩ ታላቅ እንደሆነ የእግዚአብሔርን መንገድ ተከትሎ የአባቱን የአሳንና የአያቱን የዳዊትን መንገድ ተከትሎ እግዚአብሔር ሞገስን ሰጥቶት እንዴት እንዳከበረው ታላቅ እንደሆነ ምን አይነት ታላቅነት እንደነበረውና ብዙዎች የእሱን ታላቅነት ፍለጋ በስጦታና በተለያዩ ነገሮች እንደሚመጡበት ስናወራ ነበር፣ ተነጋግረናል። አክዓብም ደግሞ ከስጦታ ይልቅ ደግሞ በጋብቻ መጥቶበት በጋብቻ ከራሱ ጋር አስተሳስሮት እንደነበረም ተመልክተናል። እናም ደግሞ ወደ እሱን ወደ በጋብቻ የተሳሰረውን ቤተሰቡን ለመጠየቅ ወደ እስራኤል ሲመጣ የሆነውን ነገር ተመልክተን ነበር። ከሶርያውያኖች ጋር እስራኤላውያኖች ጦርነት ላይ ነበሩ። አሁንም እዛ ታሪክ ላይ ነው ያለነው። ጦርነት ላይ ስላሉ ገለዓድ ምድር ላይ ያለችውን ራማት የምትባለውን ከተማ ሶርያውያኖች የኛ ነች ብለው ይዘው ወረዋት የራሳቸው አድርገው እየገዟት በነበረበት ሰዓት ያን ነገር እንዴት ብሎ አክዓብ ኢዮሳፍጥ ባለበት በሚገኝበት ስፍራ እንዴት እንደዛ ይሆናል ብሎ የነገሩን አስፈላጊነት ጉዳዩ ጊዜ የማይሰጠው እንደሆነ ጉዳዩ አንገብጋቢ እንደሆነ ለሰዎቹ ካስጠነቀቀ በኋላ ካስያዘ በኋላ አሁኑኑ መውጣት አለብን ጊዜ አይሰጥም ብሎ ያንን ነገር ሀሳቡን ሰጥቶ ሲጨርስ ኢዮሳፍጥን ጠየቀውና አብረኝ ትወጣለህ ወይ፣ አብረኝ ትሄዳለህ ወይ፣ ትዘምታለህ ወይ ብሎ ሲለው ኢዮሳፍጥ ችግር የለውም አታስብ፣ እኔ አብሬ እሆናለሁ፣ አብሬ እቆያለሁ፣ አብሬ የኔ ሰዎች እንዳንተ ሰዎች ናቸው፣ እኔም እንዳንተው ነኝ፣ ፈረሶቼም እንዳንተው ናቸው፣ እንዳንተ ፈረሶች ናቸው እና አብሬ እወጣለሁ፣ አታስብ፣ ችግር ገብቶኛል፣ ያለበት ሁኔታ ገብቶኛል፣ ግን መጀመሪያ የእግዚአብሔርን ፈቃድ እንጠይቅ ብሎ የእግዚአብሔርን ፈቃድ እንዳስቀደመ ጉዳዩ ጊዜ የማይሰጠው ቢሆን እንኳን ለእግዚአብሔር ፈቃድ ግዴታ ጊዜ መስጠት እንዳለበት ስለገባው ኢዮሳፍጥ የእግዚአብሔርን ፈቃድ ሲያስቀድም እንመለከታለን። እና የእግዚአብሔርን ፈቃድ ማስቀደም እንዳለብን በጉዳዮቻችን ላይ በችግሮቻችን ላይ በጣም የሚያስጨንቅ ጉዳይ ከቦን ቢሆን እንኳን የእግዚአብሔርን ፈቃድ ማስቀደም እንዳለብን ስንመለከት ነበረና ከዚህ በኋላ የሚቀጥል ሀሳብ ነው ለማለት ነው። ከዛ በኋላ ይህንን ነገር ከተናገረው በኋላ የእግዚአብሔርን ፈቃድ መጀመሪያ ጠይቅ እንጠይቅ ብሎ ኢዮሳፍጥ ለአክዓብ ከነገረው በኋላ አክዓብ እንግዲህ እንደዛማ ከሆነ ነቢያቶች አሉኝ ብሎ የሚኮራባቸውን ነቢያቶች ወደ ራሱ አስጠራና 400 የሚሆኑ ነቢያቶችን ወደ እሱ አስጠርቶ እንግዲህ ምን ትላላችሁ? እንውጣባቸው ወይ እንዝመት ወይ ብሎ ጥያቄውን ጠየቃቸው። ይህ ጥያቄ አክዓብን እንቅልፍ የነሳው ጥያቄ እንደሆነ ነው ያስረዳቸው። እና በጣም በዛ ሰዓት ሲጠይቃቸው እነኛ 400 እንትኖች፣ 400 ነቢያቶች በአንድ ድምፅ ነበረ ውጣ ያሉት። እግዚአብሔርን ቃል አነባለሁ፣ እንዲህ ይላል። እነርሱም ሄደህ አደጋ ጣልባት፣ ጌታም ድልን ያቀዳጅሃል ሲሉ መለሱለት። በአንድ ድምፅ ሆነው ሂድ ውጣ፣ ችግር የለውም፣ ጌታ ካንተ ጋር ይሆናል፣ ጌታ ድልን ይሰጣልና ውጣ፣ አደጋ ጣልባት፣ ችግር የለውም፣ እግዚአብሔር ድልን ይሰጣል ብለው በእግዚአብሔር ስም ነበረ ይናገሩ የነበሩት። በእግዚአብሔር ስም ይናገሩ እንጂ እነኚህ ነቢያቶች ከንጉስ ማዕድ የሚመገቡ ናቸው። ከዛ ቀደም ያሉትን መጽሐፎች ስታነቡ በገንዘብ የተገዙ ነቢያቶች እንደሆኑ ታስተውላላችሁ። የተገዙ ናቸው ማለት ከንጉሱ ማዕድ የሚመገቡ ናቸው። ንጉሱ የሚፈልገውን የሚያደርጉ ናቸው። ጣዖቶችን እንዲያመልኩ የሚያደርጉ፣ ህዝቦች እንዲያመልኩ የሚያደርጉ፣ ከኤልዛቤል ማዕድ የሚመገቡ ናቸው እና እግዚአብሔርን ክደው በነቢይነት ቢቀቡም እንኳን እግዚአብሔርን ክደው ንጉሱ የሚፈልገውን የሚናገሩ ናቸው። እና ያንን ነገር ባይናገሩ ኖሮ፣ ንጉሱ የማይወደውን ባይናገሩ ኖሮ እስር ቤት ነበረ የሚጠብቃቸው የነበረው። ወረድ ስንል እናየዋለን። እስር ቤት የሚጠብቃቸው አይነት ሰዎች ነበሩ የሚሆኑት። ወይም ደግሞ እንደነኛ እንደ መቶዎቹ ነቢያቶች መሰደድ እና በየዋሻው ስር መኖርን ነበር የሚገባቸው የሚሆኑት የነበረው። ግን የእግዚአብሔርን ሀሳብ ሳይሆን ንጉሱ የሚፈልገውን ነገር የሚናገሩ ሰዎች ነበሩ። ምክንያቱም ያንን ካልተናገሩ ይቀርባቸዋል፣ ማዕዳቸው ይቀርባቸዋል። ከንጉሱ ማዕድ መብላት ይቀርባቸው ነበረ። ከቀረጥ ነፃ የሆነ አኗኗር ይቀርባቸው ነበረ። ቤተሰቦቻቸው ኢንሹራንስ ሊሆን ይችላል፣ ኢንሹራንስ ይቀርባቸው ነበረ። የሚኖሩት የተደላደለ ኑሮ ሊሆን ይችላል፣ ያ ነገር ይቀርባቸዋል። ምክንያቱም የሚፈልገውን ነገር አልተናገሩም። እግዚአብሔር ያላቸውን ቀጥታ ቢናገሩ ከዛ ነገር ስለሚወጡ አሁን የእግዚአብሔርን ሀሳብ ብሎክ አድርገው ንጉሱ የሚፈልገው ምንድን ነው ብለው ንጉሱ የሚፈልገውን ለመናገር ነበር የሄዱ የነበሩት። ዛሬስ እኛ ሰዎችን መገሰጽ ባለብን ሰዓት ማንገስጸው ለምንድን ነው? ማለት ብዙ ጊዜ አንገስጽም፣ አንናገርም። ለምን አንናገርም? አንዳንድ ጊዜ ወንጌልን አንሰብክም፣ አንናገርም። የጌታን ቃል አንናገርም። ለጓደኞቻችን፣ ለስራ ባልደረቦቻችን ሊሆን ይችላል፣ ለተማሪ ጓደኞቻችን ሊሆን ይችላል። አንናገርም። ለምንድን ነው ማንናገረው ስንል ጓደኝነታችንን ላለማጣት ሊሆን ይችላል፣ ላለመሰደብ ሊሆን ይችላል። እኔ በፊት ላይ ጓደኞቼ በቃ ራሱን የሚያውቅ፣ በቃ ማለት ለራሱ ነው፣ ሃይማኖቱን ለራሱ ያደረገ ሰው ነው ስለሚሉኝ አንድ ቃል አልናገርም ነበር። እኔ በራሴ ስለማውቀው ነው። አንድ ቃል የጌታን ቃል አልናገርም። ከመጽሐፍ ቅዱስ መጥቀስ ለእኔ በጣም በቃ ከባድ ነገር ነው። አልጠቅስም ነበር። ምክንያቱም ሙዳችንን ከነትክ ልባል ነው። የሆነ ከነሱ ጋር የተለየ ባህሪ አሳየ ልባል ነው። በፊት የሚወዱኝ ጓደኞቼ አሁን በእኔ የእግዚአብሔርን ቃል በመናገሬ ምክንያት ሊጠሉኝ ነው ብዬ አልናገርም። አፌን እለጉማለሁ፣ እይዛለሁ። መንፈስ ቅዱስ ተናገር እያለ ቢያስጨንቀኝ እንኳን አልናገርም ነበር፣ ዝም እል ነበር። እና ብዙዎቻችን ያንን እንመርጣለን። የሰውን ሀሳብ እናገለግላለን። የሰውን ሀሳብ ነው የምንኖረው፣ የሰውን ሀሳብ ነው የምንናገረው። እና እነኚህ ነቢያቶች የንጉሱን ሀሳብ ማገልገል ጀመሩ። ከእግዚአብሔር ሀሳብ ይልቅ፣ ከእግዚአብሔር ፈቃድ ይልቅ፣ ከእግዚአብሔር ድምፅ ይልቅ የንጉሱን ድምፅና የንጉሱን ሀሳብ ማገልገል ጀመሩ። ንጉሱ ምንድን ነው የሚወደው? ንጉሱ ምንድን ነው የሚፈልገው? ንጉሱ መውጣት ነው የሚፈልገው? መውጣት የሚፈልግ ከሆነ እንዲወጣ እንነግረዋለን። ንጉሱ መውጣት የማይፈልግ ከሆነ እንዳይወጣ ነው የምንነግረው ብለው የንጉሱን ሀሳብ ነበር የሚያገለግሉት። ምክንያቱም ማዕዳቸው ሊቀርባቸው ነው። እና ብዙዎቻችን በእንደዚህ አይነት ህይወት ውስጥ ልንኖር እንችላለን። ጌታ ይጠብቀን። ያልገባን ካለን እግዚአብሔር ከዛ ይጠብቀን። የገባን ካለን ደግሞ በዚህ አይነት ማንነት ውስጥ እየተመላለስን ያለን ደግሞ ከሆነ የእግዚአብሔር ጸጋ ይርዳን።
ከዛ በኋላ ይህንን ከተናገሩ በኋላ ኢዮሳፍጥ አሁንም ልቡ አልረካም ነበር። መጽሐፍ ቅዱስ ሲናገር ልቡ እንዳልረካና ሌላ ሰው የለም ወይ፣ ሌላ ነብይ የለም ወይ፣ እግዚአብሔርን ፈቃድ የምንጠይቀው ሌላ ነብይ የለም ወይ ብሎ አክዓብን ድጋሚ ሲጠይቁ 400 ሰዎች ናቸው የተናገሩት። 400 ነቢያቶች፣ እግዚአብሔር የቀባቸው ነቢያቶች የተባሉ ናቸው ተናገሩ ብሎ ያመጣለት። ግን አክዓብ still ልቡ አልረካም ነበር። Still በቃ አልተመቸውም ነበር። ስለዚህ ሌላ ሰው የለም ወይ አለ። 400 ሰው ተናግሮ ሌላ ሰው እንፈልግ ብሎ የሌላን ሰው ድምፅ፣ እግዚአብሔር የሚናገርበትን ሰው ፍለጋ ሲሄድ እንመለከታለን። መንፈሳዊ ሰው ሁሉን ይመረምራል እንደሚል ይሄ አይነት መንፈሳዊ ዓይን ይስጠን እግዚአብሔር። ከዛ በኋላ አክዓብ አንድ አለ የሆነ ሚኪያስ የሚባል እና ይሄ ሰውዬ እንደው ታሪኩን ለመያዝ ያክል ነው እና ምሮጠው ለዛ ነው። እና ይሄ ሚኪያስ የሚባል ሰውዬ የምፈልገውን አይነግረኝም። ብዙ ጊዜ የሚነግረኝ ማልፈልገውን ነገር ነው። ከኔ ተቃራኒ ነው የሚናገረው። እግዚአብሔር ይናገራል ይለኛል እና እነኛ 400 ሰዎች እግዚአብሔር ይናገራል ብለው እኔ ደስ የሚለኝን ነገር ሲናገሩ፣ እሱ ደግሞ ማልፈልገውን ነገር ነው የሚናገረው። ክፉ አሳቢ ነው፣ ክፉ ነገር ነው የሚናገረኝ። መልካም ነገር አውርቶ አያውቅም፣ ካፉ ወጥቶ አያውቅም፣ ክፉ ነው የሚናገረው። እና ስለዚህ ለዛ የሆነ እስር ቤት ነው ያደረኩት፣ አርቄዋለሁ ከራሴ ብሎ አለው። መልካም የሚናገሩትን ግን ምን አድርጌያለሁ ነው? አቅርቤያለሁ። ክፉ የሚናገረውን ግን ወደዛ ገፍቼዋለሁ። አልፈለግኩትም እና አራቅኩት። ምክንያቱም የሚናገረው ክፋት ስለሆነ የሚናገረው ተመለስ እያለ እኔ የማልፈልገውን ነገር ነው የሚናገረኝ። እኔ ወስኜ አውቄ አስቤ የወሰንኩትን እና የምሄድበትን መንገድ ልክ አይደለም እያለ የሚያወራኝ ከሆነ ምን ይሰራል? አራቅኩታ እያለ ለኢዮሳፍጥ ሲናገረው እንደዚህ አይባልም ብሎ ኢዮሳፍጥ አለው እና እንዲመጣ ይደረግ ብሎ ተባለ እና ሚኪያስም ከእስር ቤት ተጠራ። የእግዚአብሔርን ሀሳብ የሚናገር ሰው ቢሆንም እንኳን እግዚአብሔር ፈቃድ ያለበትን የሚናገር፣ እግዚአብሔርን ከልቡ እግዚአብሔር የሚነግረውን የሚናገር እውነተኛ ነብይ ቢሆንም እንኳን ከእሱ ሀሳብ ጋር ስላልሄደበት አርቆ ነበር የገፋው፣ ገፍትሮ አስወጥቶት ነበር። እና መልካም መልካም የሚናገረውን፣ ለክፋቱ የሚመቹትን፣ ለመልካሙ የሚመቹትን፣ ለእሱ ሀሳብ የሚመቹትን ሰዎች ግን ወደ ራሱ አቅርቦ ይዟቸው ከማዕዱ ያስበላቸው ነበረ ኢዮሳፍጥ አክዓብ። እና ሚኪያስ ተጠራና ሚኪያስ እስኪ ምን ትላለህ? አሁን እኛ ልንሄድ አስበናል፣ ልንዋጋ ወስነናል። Already 400 ነቢያቶች ነግረውናል እና ያንተን ሀሳብ ነው የምንጠብቀው፣ አንተ ምን ትላለህ ብሎ ተጠየቀና ሚኪያስ ሂድ ይሳካልሃል ብሎ አለውና ከዛ አንተ እውነታውን ተናገር፣ ሌላ dialogue አላችሁ እና ወረድ ብላችሁ እናንተ ራሳችሁ ሄዳችሁ ማንበብ ትችላላችሁ። እና dialogue ይፈጥራሉ። በቃ ከሚኪያስ ጋር አክዓብና ሚኪያስ ንግግር ያደርጉና መጨረሻ ላይ እንግዲህ እግዚአብሔር የሚለውን ነገር ስማ ይለዋል ሚኪያስ። እግዚአብሔር የሚለውን ነገር ስማ። እግዚአብሔር የሚልህ አንተ እንድትገደል ነው፣ ወደዛ ስፍራ እንድትሄድ በእነኚህ ነቢያቶች የተሳሳተ ትንቢት የተነገረው። አንተ ክፋትህ ወደ ሰማይ ስለደረሰ፣ ክፋትህ ሰማይ ስለደረሰ አንተ ስትሞት ነው የሚታየኝ። እስራኤላውያኖች ጠባቂ እንደሌላቸው በጎች ሲንከራተቱ ሲቅበዘበዙ ነው የምመለከተው። አንተ እዛ ሄደህ መቼም አትመለስም፣ እንደማትመለስ እርግጠኛ ነኝ እያለ እግዚአብሔር አክዓብ በጥፋቱ ምክንያት አክዓብ ሊሞት እንደሆነ እየነገረው ነበረ። እዛ ስፍራ ላይ ድልን አይደለም ያገኘው፣ እዛ ስፍራ ላይ ለሞት እንደሚሄድ እየነገረው ነበረ ሚኪያስ። እና ይህንን የሰማው ኢዮሳፍጥ እንግዲህ በዛ ህብረት ውስጥ ነበረ፣ አንድ ላይ ነበሩ። አልነገርኩም ብሎም አክዓብ ሲነግረው ነበረ። አልነገርኩም፣ ክፉ ነገር ነው የሚናገረው። ያው ነግሬህ ካልነበር፣ ስለዚህ በቃ እስር ቤት ውስጥ ይጣል፣ መልሳችሁ ውሰዱት፣ ምንም ነገር ምንም ምግብ እንዳይበላ እኔ እስከምመለስ ድረስ በቃ ደረቅ እንጀራና ምናምን ነገር ስጡት እንጂ አንድ ነገር እንዳይበላ በቃ እኔ እስከምመለስ ብሎ አክዓብ ሲናገር ነበርና ትሞታለህ፣ እግዚአብሔር የሚለው ይህንን ነው እያለ አክዓብ አሁንም እንደሚመለስ ነበር የሚያስበው። እና ስመለስ ነው በቃ የሆነ ደህና ነገር ራሱ ሊመገብ የሚችለው፣ እስከምመለስ ድረስ አንዳች ነገር እንዳይመገብ፣ እንጀራ፣ ደረቅ እንጀራና የሆነ ነገር ስጡት እንጂ ምንም ነገር እንዳይበላ ብሎ እስከምመለስ ድረስ እስር ቤት ውስጥ ይቆይ ብሎ አክዓብ እንደሚመለስ እያሰበ ወጣ። ከዛ በኋላ ነው ቅድም ያነበብነው ጥቅስ የሆነው። ከዚህ በኋላ የእስራኤል ንጉሥ አክዓብ እና የይሁዳ ንጉሥ ኢዮሳፍጥ በገለዓድ ምድር በምትገኘው በራማት ከተማ ላይ አደጋ ለመጣል ዘመቱ። የሚናገረው አንድ ላይ እንደዘመቱ ነው። አንድ ላይ ወጡ ወደዛ ስፍራ ለመሄድ። ኢዮሳፍጥ እግዚአብሔር እንዳልፈቀደ ሚኪያስ እያወራ እየሰማ፣ እግዚአብሔር ፈቃድ እንዳልሆነ ሚኪያስ እየተናገረ ሰምቶ፣ አክዓብ እንደሚሞትና እስራኤላውያኖች ጠባቂ እንደሌላቸው እንደሚቅበዘበዙ ሰምቶ፣ ከዛ ህብረት ውስጥ ሆኖ እንደው ሀሳብም ሰጥቶ ሊሆን ይችላል፣ እንደው የሆነ ነገርም ተነጋግረው ሊሆን ይችላል። በዛ ባሉበት ሰዓት ግን በዛ ስፍራ ላይ ቁጭ ብሎ ያንን ክርክር ሰምቶ ሚኪያስ የሚናገረውን ነገር በጆሮ እያየ እየሰማ ግን አብሮት ወጣ። እግዚአብሔር ፈቃድ ምንድን ነው ተብሎ ሲጠየቅ ሚኪያስ እግዚአብሔር ፈቃድ እድልን እየሰጠ ነው። እግዚአብሔር ውጣ ብሎ ያለ ክፋት ሰማይ ስለደረሰ ነበረ፣ ግን አሁን በእኔ በኩል እድል እየሰጠ ነው ብሎ ወቅት እኮ ነው። አሁን የተሳሳተ ትንቢት የተናገሩት እነኚህ ሰዎች አንተ ልትሞት ነው፣ አንተ እንድትሞት ነው፣ ክፉ መንፈስ መጥቶ ነው የተናገራቸው ብሎ ሚኪያስ ያንን ነገር ሲያስረዳው፣ ሚኪያስ ያንን እያለበት ያለውን ምክንያት እግዚአብሔር ለአክዓብና ለኢዮሳፍጥ እድልን እየሰጣቸው ነበር። አክዓብ እንደሚሞት ስለሚያውቅ አክዓብ ለመሞት ነው የምትሄደው እዛ ስፍራ ላይ፣ ግን ተመለስ፣ ቅርና ከእግዚአብሔር ጋር ታረቅ፣ ንስሐ ግባ፣ ወደ እግዚአብሔር ተመለስ የሚለውን ሐሳብ ነበር ሚኪያስ በዛ ንግግር ውስጥ እየነገረው የነበረው። ኢዮሳፍጥም እንዳይሄድ እየነገረው ነበር። ኢዮሳፍጥም በዛ ህብረት ውስጥ፣ በዛ ነገር ውስጥ እንዳይሳተፍ፣ በዛ ጦርነት ውስጥ እንዳይኖር እየመከረው ነበር ሚኪያስ። ያንን ምክር እየመከረው እንኳን ኢዮሳፍጥ ሊሰማ አልቻለም ነበር። ኢዮሳፍጥ አልሰማም ነበር። አብሮት ወጣ ይላል። ዘመቱ ይላል። ወደ ዘመቻ ነበር ሄደው አደጋ ለመጣል ወጡ አንድ ላይ ለጦርነት። ጦርነቱን እግዚአብሔር ፈቅዷል ተብሎ ሲጠየቅ እግዚአብሔር አልፈቀድም፣ ግን ለምን ወጣ? ኢዮሳፍጥ የእግዚአብሔርን ፈቃድ ይፈልጋል ብለን አውርተን ግን ከእግዚአብሔር ፈቃድ የወጣ አካሄድ ሄደ። ለምን ሄደ? እንደው 400 ለአንድ ድምፅ ስለሆነ ይሆን? 400 ነቢያቶች የተናገሩትና አንድ ሰው የተናገረው ብዙም sense አይሰጥም። ግን የ400ዎቹ ድምፅ እንዳላረከውም ደግሞ እናውቃለን። የ400ዎቹ ድምፅ ደግሞ አልተመቸውም ነበር ኢዮሳፍጥ። የአንዱን ድምፅ ፈልጎ ነበረ። ግን ያ ድምፅ ምንም በቃ መጥፎ ነገር ቢናገር ግን ወደዛ መንገድ ሄደ። ለምን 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 ይመስላችኋል? አንደኛ ዜና ላይ የሚናገረውን ትላንትና የተናገርነውን ምዕራፍ 18 ቁጥር 1 ላይ በጋብቻ እንዲተሳሰሩ አድርጎ ነበረ ይላል። ያ ቤተሰብ፣ ሁለቱ ቤተሰቦች እንግዲህ ከልጆቹ ጋርም አጋብቶ ሊሆን ይችላል፣ ራሱም ተጋብቶ ሊሆን ይችላል። ግን ያ ቤተሰብ በጋብቻ ተሳስሮ ነበረ እና እኔ እንደሚመስለኝ ኢዮሳፍጥ በዛ ስፍራ ሊሄድ የቻለው እምቢ ብሎ ማለት ቢፈልግ እንኳን እምቢ ማለት ያቃተው ወዳጁ ሆነበት። እምቢ ማለት ያቃተው ከእግዚአብሔር ፈቃድ ፈቀቅ ሊል የሚያስችለው የጋብቻ ነገር ሆነበት። የጋብቻ ጉዳይ ሆነበት። የዝምድና ጉዳይ ሆነበት። እንደው ሌላ ጦረኛ ቢሆን፣ ሌላ የጦርነት አካል ቢሆን፣ ሌላ የጦርነት ክፍል ቢሆን ኖሮ ኢዮሳፍጥ ቀጥታ እምቢ ሊል ይችል ነበር። አሁን ግን ዘመዱ ነው። አሁን ግን ጉዳዩ የጋብቻ የተሳሰረበት ጉዳይ ሆነበትና መውጣት አቃተው፣ እምቢ ማለት አቃተው። ጋብቻ ሆነበት።
ዝምድናቸው ጋብቻ ስለሆነ፣ በጋብቻ የተሳሰሩ ስለሆነ እንዲሁ ዝም ብሎ ተራ ንጉሥ አይደለም። አሁን ዘመዱ ነው። የልጁ ሚስት አባት ሊሆን ይችላል፣ ወይም ደግሞ የራሱ ሚስት አባት ሊሆን ይችላል። እና በጋብቻ የተሳሰሩ ስለሆኑ ከዛ ነገር መውጣት አቃተው። እምቢ ማለት አልቻለም ነበር። ታሰረ፣ ከእግዚአብሔር ፈቃድ ወጣ። እግዚአብሔር ከሚፈልገው ነገር እግዚአብሔርን ፈቃድ የሚፈልገው ኢዮሳፍጥ በመንፈሳዊ ዓይን የነኛን የተገዙትን ነቢያቶች ወይም ደግሞ በገንዘብ የተገዙትን ነቢያቶች ድምፅ እምቢ ብሎ የአንዱን ድምፅ ፍለጋ እስከ መውጣት ድረስ የደረሰ መንፈሳዊ ዓይኑ የተገለጠለት አይነት ሰው አሁን ግን ከእግዚአብሔር ፈቃድ ፈቀቅ ያለ መንገድ ለመሄድ መረጠና ሄደ፣ ዘመተ። በዛ መንገድ ላይ ተደላድሎ መጨማለቅ ጀመረ። ማንን ነው ያገባችሁት? ማንን ነው ያገባኸው? ማንን ነው ያገባሽው? እንደው በ80 ያገባችሁትን እንደማትፈልጉ ተስፋ አደርጋለሁ። እንደው ባሎቻችሁን ወይ ሚስቶቻችሁን ወደ ኋላ ዞር ብላችሁ እንደማታዩ ተስፋ አደርጋለሁ። ግን ማንን ነው ያገባችሁት? ከማን ጋር ነው የተጋባችሁት? አንዳንዶቻችን ስራችን ትዳራችን ሆኖብናል። ከስራችን ጋር ተጋብተን እግዚአብሔር የማይፈልገውን ነገር እናደርጋለን። በጉቦ በተለያየ ነገር እንጠመዳለን፣ እግዚአብሔር የማይወደውን ነገር። አንዳንዶቻችን ትምህርታችን ነው ጋብቻችን። ከትምህርታችን ጋር ትዳር ፈጽመን ጋብቻ ፈጽመን የሚያላቅቀን ነገር የለም። ከእግዚአብሔር ፈቃድ የሚያስወጣ ነገር እናደርጋለን። እግዚአብሔርን የማያስከብረውን ነገር እናደርጋለን ከትምህርታችን ጋር ተጋብተን። አንዳንዶቻችን ገንዘባችን ነው ትዳራችን። ከገንዘባችን ጋር deeply ተጋብተናል። በጣም ተጋብተናል፣ ተያይዘናል ከገንዘብ ጋር። ገንዘብ ወዳድ ሆነን ከገንዘብ ጋር ተጋብተን የሚያላቅቀን ነገር የለም። አንዳንዶቻችን ከስልኮቻችን ከ social media ዎቻችን ጋር ሆኗል። ከማን ጋር ነው የተጋባው? አንዳንዶቻችን ደግሞ ብሔራችን ነው፣ ዘራችን ነው ጋብቻችን። ከማን ጋር ነው የተጋባው? ከማን ጋር ነው የተጋባሽው? እግዚአብሔር ቃል መዝሙረ ዳዊት ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ በክፉ ሰዎች ምክር የማይሄድ፣ የኃጢአተኞችን መንገድ የማይከተል፣ ከፌዘኞች ጋር ኅብረት የማያደርግ የተባረከ ነው። አላስፈላጊ ኅብረት የሚያደርግ የተባረከ ነው። የሚያስፈልገውን ኅብረት ከራሱ ሕይወት የሚያስወግድ የተባረከ ነው። የኃጢአተኞችን መንገድ የማይከተል፣ በኃጢአተኞች ምክር የማይሄድ የተባረከ ነው። በረከትን የምናገኘው ያንን መንገድ ስናስወግድ ነው። ጋብቻዎቻችንን ስናስተካክል ነው። ከማን ጋር ነው የተጋባችሁት? ከነኚህ ነገሮች ጋር ከሆነ፣ ከእግዚአብሔር ፈቃድ ከሚያስወጡን ካላስፈላጊ ህብረቶች ጋር ከሆነ ልንፋታ ይገባናል። ልንፋታ ያስፈልገናል። ያቺ ሳምራዊቷ ሴት ጌታ ሲገናኛት ባልሽን ጥሪ ብሎ ካላት በኋላ አንድ የተናገራት ነገር አለ። የለኝም ስትለው አምስት ባሎች ነበሩሽ፣ ፈተሻቸዋል። አሁን አብሮሽ የሚኖረው ባልሽ አይደለም፣ እርግጥ ነው ብሎ ሁሉንም ባሎቿን ሲናገራት እንመለከታለን። ከዛ ከነኛ ጋር ሁሉ አፋቶ ራሱን አስተዋወቃት፣ ከራሱ ጋር አጋባት። ከጌታ ጋር ከሱ ጋር ያለ ህይወት፣ ከሱ ጋር የተጋባ፣ ከሱ ጋር የተዛመደ፣ ከሱ ጋር የጠነከረ ህብረት ሊኖረን ያስፈልጋል። ከእግዚአብሔር ፈቃድ የሚያስወጣን፣ ከእግዚአብሔር ሐሳብ የሚያርቀን ትዳር ካለን እንፋታ፣ እንፋታ። ይሄ የስጋ ትዳርን አይደለም እያልኩ ያለሁት፣ አሁንም ላስታውሳችሁ እፈልጋለሁ። ይሄ የባልና ሚስት ትዳርን ሳይሆን መንፈሳዊ ጋብቻ፣ መንፈሳዊ ትዳር የፈጸምናቸው፣ የተጋባንላቸው ከእግዚአብሔር ፈቃድ የሚያወጣን የትዳር የጋብቻ ትስስር ካለ እንፋታ። ከእግዚአብሔር ፈቃድ የሚያስወጣን ከሆነ እንፋታ።
ተፋተን ደግሞ ዝም ብሎ ብቸኛ ሆኖ single ሆኖ መቀመጥ አይደለም። ከጌታ ጋር እንጋባ፣ ከክርስቶስ ጋር የጠበቀ ግንኙነት፣ የፍቅር ግንኙነት፣ ሰማያዊ የሆነ ግንኙነት ሊኖረን ያስፈልጋል። ከዛ ሁሉ ነገር ልንፋታ ያስፈልጋል። ኢዮሳፍጥ በዛ በጋብቻ ትስስሩ ምክንያት ይህንን የእግዚአብሔር ፈቃድ የሌለበትን ውሳኔ መወሰን ጀመረ። እግዚአብሔር የሌለበትን፣ እግዚአብሔር የማይከብርበትን ውሳኔ ወስኖ በዛ ነገር ሄደና ወደ ጥፋት ሄደ። ወደ ምን አይነት ጥፋት ሄደ? ነገ የምንመለከተው ይሆናል። ምን አይነት ነገር ውስጥ እንደገባ ነገ እናየዋለን። ግን ወደ ጥፋት አይነት እግዚአብሔር የማይከብርበትን ሕይወት መኖር ጀመረ። እግዚአብሔርን የማያስከብረውን፣ እግዚአብሔር ፈቃድ የሌለበትን አካሄድ ሄደ። ዛሬ እኛ ወደዛ እያመራን ካለን ጌታ ኢየሱስ ይመልሰን። ከእርሱ ጋር መጣበቅ፣ ከእርሱ ጋር መጋባት ይሁንልን። እንጸልይ። እግዚአብሔር አምላክ ከጋብቻዎቻችን፣ ከአንተ ክብር ከሚያጎሉን ከትዳሮቻችን እንድታወጣን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ከፈቃድህ የሚያወጣን፣ እግዚአብሔር ሆይ ገንዘብ ሊሆን ይችላል፣ ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ የተለያዩ ነገሮች እግዚአብሔር ሆይ ከአንተ ፈቃድ የሚነጥሉን፣ ከአንተ ፈቃድ የሚለዩን፣ በዛሬው ዕለት ከእኛ ጋር የተጣበቁ ጌታ እግዚአብሔር ሆይ ነገሮች ቢኖሩ በጌታ በኢየሱስ ስም እንድታፋታን እለምናለሁ። መፋታት ይሁንልን ጌታ ሆይ እንጸልያለን። ጌታ ሆይ ከአንተ ፍቅር የሚለየን፣ እግዚአብሔር ሆይ ከአንተ ማንነት ከአንተ እቅፍ የሚያስወጣን፣ እግዚአብሔር አምላክና አባታችን ሆይ በጌታ በኢየሱስ ስም እንደ ትዳር ሆኖብን በዓለም ፍቅር ተጠምደን ከሆነ በጌታ በኢየሱስ ስም እንድታላቅቀን እለምናለሁ። ጌታ ሆይ ከአንተ ጋር መጣበቅ ይሁንልን። ጌታ እግዚአብሔር ሆይ ከአንተ ጋር መጋባት ይሁንልን። እግዚአብሔር ሆይ አንተን አፍቅረን እግዚአብሔር ሆይ ለአንተ የምንኖር የአንተን መልካሚቷን ፈቃድ የምንፈልግ በዛም የምንኖር እንድታደርገን በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ የአንተ ክብር ስለሚገለጥብን እናመሰግናለን። በጌታ በኢየሱስም ስለሰማን ተመስገን። አሜን።